ከዚህ በፊት በአዳዲስ ነገሮች የሚታወቀው ቴምር ሪል ስቴት አሁን ደግሞ ፒያሳ ላይ ከ3.9 ሚሊዮን ብር አጠቃላይ ክፍያ ጀምሮ በ900 ሺህ ብር ቅድመ ክፍያ የንግድ ሱቆችን እየሸጥን እንገኛለን። እንዲሁም ከኢኖቬሽን ሚኒስቴር አጠገብ ከባለ አንድ መኝታ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ብቻ፣ ቀሪውም በ90% በ17 ዙር አከፋፈል ያለምንም ወለድ ከዶላር ንክኪ ነፃ በሆነ መንገድ፣ 30% ሲከፍሉ ደግሞ እውነተኛ 25% ቅናሽ ጋር ይዘን ቀርበናል።
ከኪራይ ቤት ጋር በተያያዘ አዲስ መረጃ ሰምተናል። መንግስት ይፋ ያደረገው የአከራይ ተከራይ ሕግ ተግባራዊ እየተደረገ ቢሆንም ቤት ተከራዮች ከፍተኛ ጫና እየተደረገባቸው እንደሚገኝ ያውቀናል። በሌላ በኩል ደግሞ ፓስፖርት በኢሚግሬሽን ኃላፊዎች መልካም ፈቃድ እየተሰጠ መሆኑ ተገልጿል። ይህ አሰራርም ሕጋዊ ባለመሆኑ ቅሬታ ማስነሳቱን ሰምተናል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ፓስፖርት በኢሚግሬሽን ኃላፊዎች መልካም ፈቃድ እየተሰጠ መሆኑ ተገልጿል። ይህ አሰራር ሕጋዊ ባለመሆኑ ቅሬታ ማስነሳቱን ሰምተናል። የፌዴራል ዋና ኦዲተር የኢሚግሬሽንና ዜግነት አገልግሎት በኃላፊዎች መልካም ፍቃድ የሚደረግ የፓስፖርት አሰጣጥን ሊያቆም ይገባል ብለዋል። የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ ተቋሙ ግልጽ አሰራር ባለማስቀመጡ አስቸኳይ ፓስፖርት ፈላጊዎች ሲኖሩ በኃላፊዎች ደብዳቤ እየተመራ ፓስፖርት ይሰጥ እንደነበር በኦዲት ምርመራ መገኘቱን አስረድተዋል። አሰራሩ በግልጽ በተቀመጠ መመሪያ ሊመለስ ይገባል እንጂ በኃላፊዎች መልካም ፈቃድ የሚሰጥ የፓስፖርት አሰጣጥ ሊቆም ይገባዋል ሲሉ ዋና ኦዲተሯ አሳስበዋል። በመመሪያ የማይመለስ ከሆነ አሁንም ቢሆን ኃላፊዎችን ማግኘት የሚችል ሰው ፓስፖርት ያገኛል፣ ኃላፊዎችን ማግኘት የማይችል ደግሞ የእድሉ ተጠቃሚ ላይሆን ይችላል ብለዋል። በመሆኑም ማንኛውም አስቸኳይ የፓስፖርት አገልግሎት የሚፈልግ አካል በአሰራር መሰረት እንዲያገኝ መደረግ አለበት ብለዋል። ዜግነትን ማጣራት በሚል ምክንያትም ብዙዎች አላስፈላጊ ውጣውረድ ውስጥ መግባታቸውን ጠቁመዋል። የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ በበኩላቸው ከዚህ ቀደም በኃላፊዎች ፊርማ አማካኝነት ለውስን ሰዎች ፓስፖርት ይሰጥ እንደነበር ገልጸዋል። አሁን ግን በመመሪያው መሰረት እየተሰጠ መሆኑን ተናግረዋል። ይሁን እንጂ በአሁኑ ወቅት ተቋሙ የፓስፖርት እጥረት ስለሌለበት አስቸኳይ ፓስፖርት ለሚፈልጉ ዜጎች ማሟላት ያሉባቸውን ካሟሉ ለሁሉም በተቀመጠው ጊዜ ይሰጣል ሲሉ ተናግረዋል። ዜግነትን ለማጣራት በኮሚቴ አማካኝነት ሲከናወን የነበረው ስራ በርካታ የጎረቤት ሀገሮች ዜጎች ወደ ተቋሙ እየመጡ ችግር ስለፈጠሩ ነው ብለዋል። የሕዝብ ተወካዮች ምክር ቤት አባል የሆኑት ወይዘሮ አሬሬ ሞሲሳ በበኩላቸው የኢሚግሬሽንና ዜግነት አገልግሎት ተቋም በአመራሮች በጎ ፍላጎት እንጂ በአሰራር እየተመራ አለመሆኑን ጠቅሰው ይህ አግባብ ባለመሆኑ እንዲስተካከልና ተቋሙ ከዘመቻ ስራ እንዲወጣ አሳስበዋል። ተቋሙ በሕዝብ ዘንድ የሚነሳበት ቅሬታ በርካታ መሆኑንና አመራሮቹ ይህንን በመረዳት የተቋሙን ስም መቀየር የሚቻለው በወሬ ሳይሆን በስራ በመሆኑ ትናንት የነበረውን ጥሩ ያልሆነ ስም ለመቀየር በትጋት ሊሰራ ይገባል ብለዋል። በሌላ በኩል ደግሞ ከቤት ኪራይ ጋር በተያያዘ አዲስ መረጃ ሰምተናል። መንግስት ይፋ ያደረገው የአከራይ ተከራይ ሕግ ተግባራዊ እየተደረገ ቢሆንም ቤት ተከራዮች ከፍተኛ ጫና እየተደረገባቸው እንደሚገኝ ያውቀናል። መንግስት የአከራይ ተከራይ ውል በማውጣት ተግባራዊ ቢያደርግም ባለፉት ጥቂት ወራት ብቻ ከሁለት ጊዜ በላይ የቤት ኪራይ ጭማሪ ያደረጉ የቤት አከራዮች መገኘታቸውን ሰምተናል። ምክንያት እየተፈለገ የሚደረገው የቤት ኪራይ ጭማሪም ብዙዎችን በማማረር ላይ መሆኑን ሰምተናል። መንግስት ቁጥጥር እንደሚያደርግ ቢያሳውቅም እስካሁን ድረስ ምንም አይነት እንቅስቃሴ እየታየ አይደለም ሲሉ ነዋሪዎች ተናግረዋል። የመኖሪያ ቤት አከራይና ተከራይ ውል የሕዝብ ተወካዮች ምክር ቤት ባለፈው ዓመት ያጸደቀውን የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን መሰረት በማድረግ የሚፈጸም ነው። በአዲሱ አዋጅ ያልተረጋገጠና ያልተመዘገበ የመኖሪያ ቤት ኪራይ ውል እንዳልተደረገ ይቆጠራል ይላል። በሕጉ መሰረት ውል ያልፈጸሙ አከራይም ሆነ ተከራይ ባልተመዘገበ የኪራይ ውል መብታቸውን ሊጠይቁ አይችልም ይላል። በዚህም መሰረት ለወራት ያህል አከራይና ተከራይ የአዲስ አበባ ቤቶች ልማት አስተዳደር ቢሮ ባስቀመጠው የጊዜ ገደብ ውል ሲፈጽሙ ቆይተዋል። መንግስት ይህንን እርምጃ ቢወስድም ነዋሪዎች ግን የቤት ኪራይ ጭማሪ ብቻ ሳይሆን አከራዮች ውል ለመፈራረም ፍላጎት እንደሌላቸው እየገለጹላቸው መሆኑን አስታውቀዋል። አንድ ተከራይ እንደተናገሩት ከሆነ መንግስት የአከራይ ተከራይ ውል ተፈራረሙ ሲል አከራያቸው ውል እንደማይፈርሙ ከመናገር ባለፈ ውል ለመፈራረም ከሞከሩ የዋጋ ጭማሪ እንደሚያደርጉባቸው ማስፈራሪያ እንደደረሳቸው ገልጸዋል። በዚህ ምክንያትም አከራያቸው ፈቃደኛ ባለመሆኑ ወደ ቀበሌ ሄደው ውል ሳይዋዋሉ ቀርተዋል። መንግስት ውል ያልተዋዋሉ አከራዮችንና ተከራዮችን እቀጣለሁ ማለቱን ጠቅሰው ውል አለመፈጸማቸው ቢደረስበት እሳቸውንም ጭምር ሊቀጣ መሆኑን አስታውቀዋል። ሌላ ተከራይ በበኩላቸው አከራያቸው ውል ቢዋዋሉም ለመንግስት ያሳወቁት የኪራይ መጠን ግማሹን ብቻ መሆኑን ጠቅሰዋል። አከራዩ ግማሹን ክፍያ በባንክ በኩል ሲቀበሉ ቀሪውን ደግሞ በ cash እንደሚቀበሉ ነው ተከራዩ የጠቀሱት። አከራዮች የኪራይ ገቢ ግብር እንዳይበዛባቸው በመፍራት ከዚህ ውሳኔ ላይ መድረሳቸውንም ጠቁመዋል። ተከራዮቹ ጉዳዩን ለምን ለመንግስት አካል እንደማያሳውቁ ሲጠየቁ ስለ ሁኔታው ብታሳውቁ የኪራይ ጭማሪ እናደርጋለን የሚል ዛቻ ከአከራዮቻቸው ስለደረሳቸው መሆኑን ጠቁመዋል። መንግስት ውል ያልፈጸሙ አከራዮችን እየቀጣ ውል እንዲፈጽሙ ለማድረግ መወሰኑን ቢገልጽም እስካሁን ግን ምንም አይነት እንቅስቃሴ እያደረገ አይገኝም። የኪራይ ውሉን የማረጋገጥና የማስመዝገብ ግዴታቸውን ያልተወጡ አከራይና ተከራይ ላይ የገንዘብ ቅጣት እንደሚጣል የአከራይ ተከራይ አዋጁ ይደነግጋል። የገንዘብ ቅጣት መጠኑ የተቆጣጣሪው አካል በሚያወጣው መመሪያ የሚወሰን ሲሆን ቅጣቱ ከ3 ወር የቤቱ ኪራይ እንደማይበልጥም አዋጁ ገደብ አስቀምጧል። አዋጁ የመኖሪያ ቤት ኪራይ ጭማሪ የመንግስት ተቆጣጣሪ አካል በሚወስነው መሰረት በዓመት አንድ ጊዜ ብቻ እንዲተገበር ያደርጋል። በዚህ ጉዳይ ዙሪያ የመንግስት አካላትን ሀሳብ ለማካተት ያደረግነው ሙከራ ሳይሳካልን ቀርቷል። በሌላ በኩል ደግሞ በባንኮች ላይ የሚፈጸሙ ማጭበርበሮች ሊጨምሩ እንደሚችሉ ብሔራዊ ባንክ ማሳሰቡን ሰምተናል። ባለፈው አንድ ዓመት ብቻ ከ31 የኢትዮጵያ ባንኮች ውስጥ በ28ቱ ላይ የገንዘብ ማጭበርበር መፈጸሙ ታውቋል። ባንኮች ላይ የሚፈጸሙ ማጭበርበሮች ሊጨምሩ እንደሚችሉ ብሔራዊ ባንክን ያሳሰበው የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ከሰሞኑ ይፋ አድርጓል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ባሉ የገንዘብ እንቅስቃሴዎች ዙሪያ ትኩረቱን ያደረገ ነው። ባንኩ በሪፖርቱ ላይ እንደጠቀሰው 28 የኢትዮጵያ ባንኮች 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን አጥተዋል ብለዋል። የማጭበርበር ድርጊቶቹ የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ካርዶች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት ነው። በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ እንዳሳየም በሪፖርቱ ላይ ተጠቅሷል። በኢትዮጵያ በአጠቃላይ ካሉት 31 ባንኮች ውስጥ 28ቱ ሲጭበረበሩ የቀሪዎቹ 3 ባንኮች ማንነት ግን በሪፖርቱ ላይ አልተጠቀሰም። ባንኮች ከአነስተኛ የብድርና ቁጠባ ተቋማት ጋር በመቀናጀት ብድሮችን እየሰጡ ነው የተባለ ሲሆን ይህ አገልግሎት እየጨመረ መሄድና የበይነ መረብ ማጭበርበሮች መበራከት ባንኮች የሚያጡትን ገንዘብ ሊጨምር እንደሚችል ብሔራዊ ባንክ በሪፖርቱ ላይ ጠቅሷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።